እኮ ስለዚህ በላከኝ እያለ ነው። ማን ነው የላከው? ኢየሱስን ማን ነው
እዚህ ጋር ነብይ ነኝ ብሏል። ነብይ ነኝ ብሏል። እዚህ ጋር
ማን ነው የላከው? ማን ነው የላከው ኢየሱስን?
አትጩ። ነብይ ነኝ የሚለውን ቦታ አስምር አሳየኝ። እኔ አምላክ አይደለሁም ያለበትን ቦታ አስምርና አሳየኝ። የቱ ጋር ነው የታለው?
እኮ 45 46 ሂዱ፣ በዛው ላይ አለ ሁሉም።
45 46 ቀጥልለት፣ ቀጥልለት። 45 46 ከሌለ ይቅርታ ትጠይቃለህ። መትፈዚ
ይቅርታ አልጠይቅም። መጀመሪያ 44 ላይ የለውን አብራራ። ኢየሱስ በእኔ የላከኝ እያለ ነው። ማን ነው የላከው ኢየሱስን?
አንተ አሁን አብራሩልኝ ሌላ ጥያቄ ነው። አንተ
እኮ የላከው ማን ነው? እሱ ብቻ ለምሳሌ የላከው ማን ነው?
ሌላ ጥያቄ ነው። ቆይ አሁን መጀመሪያ
የላከው ማን ነው? ኢየሱስን የላከው ማን ነው?
አትጩ፣ mic ን ያዝ።
ኢየሱስን የላከው ማን ነው?
እኔ ነብይ ነኝ፣ እኔ አምላክ አይደለሁም የሚል አለ እዚህ ጋር አለ።
እሺ ተልኬ ነው እያለ ነው። የላከው ማን ነው?
በቃ mic ን ያዝ ካባራስ ቀጥል ቃልዬ አንብበው። እዚህ መተህ መቅጠፍ አትችልም።
መልስልኝ ከቻልክ ቢኔ ተብዬው ከቻልክ መልስልኝ፣ ካልቻልክ ዝም በልና ማሜ መሲሁ ልጅ ትመልስልኝ። ኢየሱስን የላከው ማን ነው?
Mic ን ያዝ፣ mic ን ያዝ።
ማን ነው?
አንተ mic ን ያዝ።
አንተ ካልቻልክ ማሜ መሲሁ
ካባራስ
ሊመለስልህ አይደል እንዴ? ማን ነው ማን ነው ይለናል። ልክ ማናውቀውን ጥቅስ ያመጣ መሰለው እንዴ?
መጀመሪያ የቀጠፍከውን ነገር እሱን ነው የምናሳየው። ዳፊ አይሰሙኝም ብሎ ኢየሱስ እኔ አምላክ አይደለም ብሏል፣ እኔ ነብይ ነኝ ብሏል አለ። እዚህ ጋር እኔ ነብይ ነኝ አላለም፣ እኔም አምላክ ነኝ አላለም። ቀጥል ቃልዬ።
እሺ የላከው ማን ነው? ኢየሱስን የላከው ማን ነው?
እሱ ሌላ ጥያቄ ነው። እሱ ሌላ ጥያቄ ነው።
እሺ እሱ መልስልኝ እና ከዛ በኋላ እዛው ጋር ታገኘዋለህ እኮ መልሱን። ኢየሱስን ሌላ ከላከው ኢየሱስ ነብይ እንደሆነ ትረዳለህ።
ይነበብበት አሁን አትጩ።
ወንድማችን ኮማ ይነግሩሃል እኮ፣ ይሄ አዲስ አይደለም፣ ለክርስቲያኖች የሚታወቅ ነው። ስለሚነግሩህ ቀስ ብለህ ተረጋጋ። ያለውን ነገር ይነግሩሃል። ከታች ያለውን በደንብ ያንብቡልህ ጥቅሱን እንጂ እንነግርሃለን። ተረጋጋ፣ ማንነግርህ አይደለም።
ሁለተኛ ሄደ ሌላ ቦታ እንደዚህ አይነት ቅጥፈት እንዳቀጥፍ። ቀጥል ቃሌ።
መልስልኝ እኮ ዞሮ ዞሮ አሁን ኢየሱስን የላከው ማን ነው?
አንተ mute አታደርግም እንዴ? ሊመለስልህ አይደል እንዴ? ያሟል እንዴ ልጁ?
እሺ።
ምን ይወራጫል?
እዚህ ክፍል ላይ እንግዲህ
ጠይቅ አይደል የገባሁት።
አረ በመድኃኒዓለም ቃልዬ ቀጥል።
እንግዲህ ጌታችን ኢየሱስ ክርስቶስ ብዙ ምልክት ያደርግ ነበር፣ ብዙ ነገር ያደርግ ነበር፣ ይናገር ነበር። ግን እየተናገረ እያደረገ ራሱ ፈሪሳውያን ሊቀበሉ አልቻሉም ነበረ ማለት ነው ከተንኮላቸው የተነሳ። ጌታችን ኢየሱስ ይህን ተናግሮ ሄደ፣ ተሰወራቸውም ይላል። ይህንም ያህል ተአምራት በፊታቸው ሲያደርግ አላመኑበትም። አቤቱ ምስክርነታችንን ማን ያምነናል? የእግዚአብሔርስ ክንድ ለማን ተገለጠ? ያለው የነቢዩ የኢሳይያስ ቃል ይደርስ ዘንድ። ስለዚህ እሱ እያደረገ ምልክት እያደረገ እየነገራቸው እያዩ ግን በቃ እነሱ እያዩ እንዳላዩ እየሰሙ እንዳልሰሙ ነው። ስለዚህ ይህ የኢሳይያስ ትንቢት ደረሰ አለ። አሁን እነዚህ ፈሪሳውያን
አሁን ስለ ፈሪሳውያን ምናምን አይደለም። እኔ ጠይቁ አሁን ኢየሱስን የላከው ማን ነው? እኔ አጭር መልስ ነው።
Mic ን ያዝ። ከዚህ በኋላ ካነሳ ታች ትወርዳለህ። Mic እንዳታነሳ። Mic ን ያዝ።
መልስ ካጣችሁ አውርዱኝ። መልስ
ውረድ፣ በቃ እሺ፣ ውረድ።
ቀጥል።
ውረድ፣ በፍቃድ ውረድ፣ እታች ውረድ። Tap tap እያደረግ ተማር።
ከዛ ምን አለ? ስለዚህ ማመን ተሳናቸው። ኢሳያስ ማመን የታለ? ቆይ፣ ማመን ተሳናቸው። ኢሳያስ ዳግመኛ እንዲህ ብሏልና በዓይናቸው አይተው በልባቸውም አስተውለው እንዳይመለሱና እንዳልፈውሳቸው ዓይኖቻቸው ታወሩ፣ ልባቸውም ደነደነ የሚለው እነዚህ ሰዎች የፈሪሳውያን እየተነገራቸው የማያምኑ፣ ታምር ምልክት ያደርግላቸዋል እያዩ እየሰሙ የማያምኑ ናቸው። አይተው እንዳላዩ ሰምተው እንዳልሰሙ የሚያልፉ ናቸው ማለት ነው። እነማ ፈሪሳውያን። ከዛ በኋላ ምን ሆነ? ልባቸውም ደነደነ። ኢሳያስ ጌትነቱን አይቷልና። ኢሳያስ ምን አይቷልና? ጌትነቱን አይቷልና። ኢሳያስ ጌትነቱን ያምን ነበረ ማለት ነው። ይህን ተናገረ፣ ስለ እርሱም መሰከረ። ከሕዝቡም አለቆች ያመኑበት ብዙ ሰዎች ነበሩ። አሁን እዚህ ጋር ነው ዋናው ነገር። ከሕዝቡም አለቆች ያመኑበት ብዙ ሰዎች ነበሩ። አሁን ያመኑ ያላመኑ እንዳሉ ፈሪሳውያን፣ ከዛም ደግሞ ከሕዝቡ ያመኑም ደግሞ ብዙ ነበሩ። ግን እነዚህ ያመኑት ምንድን ነው? ፈሪሳውያን ደግሞ ይፈሯቸው ነበር። ከሕዝቡም አለቆች ያመኑበት ብዙ ሰዎች ነበሩ። ነገር ግን ከምኩራብ አስወጥተው እንዳይሰዷቸው በፈሪሳውያን ምክንያት አልመሰከሩለትም። ፈሪሳውያን ፈርተው ስለነበረ፣ ምክንያቱም ፈሪሳውያን በጣም እያመፁ ስለነበረ ያመኑበት ራሱ እነሱን ፍራቻ ከምኩራብ እንዳይወጡ ፍራቻ ምን ሆኖ አልመሰከሩም ነበረ። ያልመሰከሩት ግን ሳያምኑ ቀርቶ አይደለም፣ እነሱ አምነዋል። ግን ምንድን ነው? ፈሪሳውያንን ፍራቻ ማለት ነው። ከእግዚአብሔር ክብር ይልቅ የሰውን ክብር ወደዋልና። እነሱ አሁን እዚህ ጋር ምን እየከሳቸው ነው? ፈሪሳውያንን ፈርተው አልመሰከሩም። ግን ፈሪሳውያንን ፈርተው ካለመመስከር ይልቅ ፈሪሳውያን ትተዋቸው የእግዚአብሔርን ክብር ወደው በመሰከሩ ነበረ እያለ ነው። ጌታችን ኢየሱስም ድምፁን ከፍ አድርጎ እንዲህ አለ። እንግዲህ አሁን ይሄ ሁሉ ነገር ባለበት ነው ጌታ የተናገረው ይሄን ነገር። በእኔ የሚያምን በላከኝ ነው እንጂ በእኔ ብቻ የሚያምን አይደለም። እንግዲህ ፈሪሳውያን ክሳቸው ምንድን ነው? እኔ አምላክ ነኝ ብሎ ራሱን ከእግዚአብሔር ጋር የሚያስተካክል ሁለተኛ አምላክ አድርጎ ራሱን እንዳመጣ ነው እየተናገረ ያሉት፣ አይደለም እንዴ? ኢየሱስ ክርስቶስ እዚህ ጋር ሊያስተላልፍ የፈለገው መልእክት ምንድን ነው? እንደ ፈሪሳውያን ክስ እነሱ እንደሚሉት አይደለም። በእኔ ያመነ ሰው በአብን ማመኑ ነው እንጂ አብን ትታችሁ እኔን እመኑ እኔ አምላክ ነኝ ማለት አይደለም። እኔ ከአብ የተለየው አይደለሁም ነው ባጭሩ። ብዙ ቦታ ከተናገራቸው ለምሳሌ እኔ ከራሴ አንዳች ላደርግ አይቻለኝም፣ እኔ ከራሴ ምንም አልተናገርኩም ከሚላቸው ጋር የሚመሳሰል ነው። እነዛ ክፍሎች ምን ማለት ነው? ለእነሱ እኮ መልስ ነው። ከራሱ ነው እንደዚህ የሚለው፣ ራሱን እንዲያድርጎ መጣ፣ ራሱን አምላክ አደረገ፣ ስለ ራሱ ያወራል እያሉት ስለነበረ እኔ ራሴን ከፍ የማደርግ አይደለሁም፣ እኔ ከአብ የተለየው አይደለሁም፣ እኔ የምናገረው ከአብ የተለየ አይደለም፣ እኔ የማደርገው ከአብ የሚሰራውን ስራ ነው የምሰራው፣ አብ የሚናገረው ንግግር ነው የምናገረው ነው። ስለዚህ ለእነሱ ምን አላቸው? በእኔ የሚያምን በላከኝም ማመኑ ነው እንጂ በእኔ ብቻ አይደለም። በእኔ ስታምኑ በአብም እያመናችሁ ነው እንጂ አብን ትታችሁ በእኔ ብቻ እያመናችሁ አይደለም። አንድ ሰው እኔን ሰማኝ እኔን ተቀበለኝ ማለት አብንም ተቀበለ አብንም ሰማ ማለት እንጂ አብን ትቶ እኔን ብቻ ተቀበለ። የፈሪሳውያን ክስን ውድቅ እያደረገባቸው ነው። እኔን ያየ የላከኝን አየ፣ እኔን ያየ የላከኝንም አይቷል እንጂ የላከኝን ትቶ አብን ትቶ እኔን ብቻ እዩ እያልኩ አይደለም። እኔ አብን ልጋርድ ልክ አሁን አንዳንዶች እንደሚሉት ማለት ነው። አብን ትታችሁ እኔን ብቻ ተመልከቱ እያልኩ አይደለም። እኔን አየ ማለት አንድ ሰው እኔን ተቀበለ ማለት አብን ተቀበለ ማለት ነው ብሎ ነው እየናገራቸው ያለው እንጂ እኔ ተልኬ መጥቼ ስለዚህ በቃ ምናምን ነብይ ነኝ እንደዚህ የሚባል ነገር የለውም ሲጀመር። ስለዚህ ይሄ ነገር መታረም አለበት። በዚህ መልኩ እየተናገረ አይደለም። በቃ እኔ ከአብ የተለየው አይደለሁም። የፈሪሳውያንን ክስ ነው። በቃ የእነሱን ክስ ውድቅ ለማድረግ ነው።
ያ ቃሌ በዚሁ አጋጣሚ አብ ወልድ ላከው ሲባል ይሄ መላክ ከሆነ ቦታ ሄደህ የሆነ ነገርን አምጣ፣ እዛ ቦታ ላይ ስለሌለ፣ ለምሳሌ እኔ ሱቅ ስላክ እዛ ሱቁ ጋር ስለሌለው ነው እዛ ቦታ ሄጄ የሆነ ነገርን ገዝቼ የምመጣው አይደለም። እንደዚህ አይነት መላክ አይደለም። መላክ በራሱ ማለት ነው። ስላሴ ትምህርት ጋር ስላልተረዳቸው አብ ወልድን ልኳል፣ ወልድ ደግሞ መንፈስ ቅዱስን ልኳል። ይሄ መጽሐፍ ቅዱሳዊ የሆነ ነገር ነው። እንዲሁም ተላከ ሲባል አብ ወልድን ላከ ሲባል ምን ማለት ነው ስንል ከሆነ ቦታ የሆነ ቦታ ሄደህ ላክ፣ ሄደህ ይህንን ነገር አድርግ እየተባለ አይደለም። ምክንያቱም ዮሐንስ ወንጌል ምዕራፍ 1 ላይ እርሱ በዓለም ነበረ፣ ዓለሙም በእርሱ ሆነ ነው የሚለን። እርሱ በዓለም ነበረ፣ ክርስቶስ ኢየሱስ በሁሉ ቦታ ያለ ነው፣ የተወሰነ አይደለም። ግን ተላከ ሲባል አብ ልጁን ውረድ ተወረድ፣ ውረድ ተወለድ፣ የሰው ልጆችን አድን ብሎ ፍቃዱ አድርጎ ወደ ዓለም ላከው። በስጋ መጥቶ ስለ እኛ መከራን እንዲቀበል በስጋ እንዲገለጥ ገላትያ 4:4 ላይ እንደሚናገረው ማለት ነው። የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደ ልጁን ላከ አይደል የሚለው። የሰው ልጆች እንዲድኑ በስጋ ተገልጦ መከራን ተቀብሎ እንዲድኑ ፍቃዱ ሆኖ ላከው በስጋ ማለት ነው እንጂ እርሱ በዓለም ስላልነበረ አይደለም። ዮሐንስ ወንጌል ምዕራፍ 1 ቁጥር 6 ላይ እርሱ በዓለም ነበረ፣ ዓለሙም አላወቀውም፣ ዓለሙ ሁሉ በእርሱ ሆነ፣ ዓለሙም አላወቀውም ነው የሚለው። በምን ነበረ? በዓለም ነበረ። ክርስቶስ ኢየሱስ በዓለም ያለ ሁሉን የፈጠረ ነው። ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳን ያለ እርሱ አልሆነም አይደል የሚለው። ስለዚህ እርሱ የተወሰነ አይደለም። በሆነ ቦታ ኖሮ የሆነ ቦታ የተወሰነ ሆኖ አይደለም። በሁሉ ቦታ አለ። ተላከ ሲባል ግን ውረድ ተወለድ፣ የሰው ልጆችን አድን ብሎ የአባቱ ፍቃድ ሆነ ማለት ነው። Okay፣ የሰው ልጆች እንዲድኑ አባቱ ፍቃዱ ሆኖ ወደ ዓለም ላከው በስጋ እንዲገለጥ ማለት ነው። ከዛ አንጻር ነው እንጂ መላክ ሲባል ልክ ነቢያቶች እንደሚላኩት አይነት ምናምን አይደለም፣ አይደለም። አብ ወልድን ላከ፣ ወልድ ደግሞ መንፈስ ቅዱስን ላከ። ዮሐንስ ወንጌል ምዕራፍ 16 ቁጥር 7 ላይ አጽናኙን እልክላችኋለሁ አለ። አያችሁ፣ ልክ አብ ወልድን እንደላከ ወልድም ደግሞ መንፈስ ቅዱስን ላከ። ይህ በስላሴ መካከል መተሳሰባቸው መዋደዳቸውን የሚያሳይ ነው እና ወልድም ደግሞ የአባቱን ፍቃድ ሊፈጽምም ደግሞ ወደ ዓለም መጣ ማለት ነው። ስለዚህ መላክ ሲባል ልክ እንደዚህ አይነት በነቢያቶች አይነት መላክ አይደለም እና ቃለ ሕይወት ያሰማልን። ቃሌ ጥያቄ ያላችሁ ዮዲት ጥያቄ አለ?
ሁለታችሁንም ትንሽ ሀሳብ ልስጥና
ቅድም መጽሐፍ ቅዱስ ሲያነብ ለነበረው ወንድሜ
እሺ ዮዲት አንዴ ትጠይቂያለሽ። እሺ ቢኒ ጨርስና ትጠይቂያለሽ። እሺ።
ክርስቲያን ከሆነች ትጠይቅ፣ ችግር የለውም።
እሺ ቀጥ ዮዲት።
የምጠይቀው ጥያቄ ምን መሰለ? መጽሐፍ ቅዱስ ስናገር እንዲህ የሚል ቃል አለ። ቅድም እህቴ እንዳለችው እርሱ በዓለም ላይ ዓለም በእርሱ ይኖራል እንጂ ዓለም በእርሱ ይኖራል ማለት እዚህ ጋር አንተ መጽሐፍ ቅዱስ ስታነብ በመንፈስ ቅዱስ ሆነ ስታነብ ትረዷለህ። ማለት እንደ ጂኦግራፊ የምታነብ ከሆነ just ልትረዳው አትችልም። በስጋዊ ዓይንም የምናነብ ከሆነ ልንረዳው አንችልም። ግን ምንድን ነው፣ ከመጽሐፍ ቅዱስ ከማንበባችን በፊት ማወቅ የሚገባን ነገር አለ። አሁን አንተ እዚህ ጋር የምትጠይቀው የምታወራው ወሬ በእውነት ለጆሮ እንኳን የሚሰቀጥጥ ማለት
Only Jesus ነሽ? ይቅርታና Only Jesus ነሽ? Only Jesus ነሽ?
Jesus ነኝ።
ንግግርሽ የሚያስታውቃል። እሺ ቀጥይ።
ታዲያ ምን አንቺ አሁን አንቺ ራሱ መጽሐፍ ቅዱስ ያሽ ሙስሊም ነሽ። በቃ mic ሽን ያዥ። ይቅርታ እኔ ሀሳብ አለኝ።
ዮዲት እኔ የኦርቶዶክስ መስለሽ ነበረ። አንቺንም ራሱ debate ማድረግ እኮ አለብን። ምክንያቱም መጽሐፍ ቅዱስ ይዘሽ መጽሐፍ ቅዱስ ላይ የሌለን ሀሳብ ስለሆነ የእምነት doctrine ብለሽ ያሹ ዮዲትዬ።
እንደ መንፈስ ቅዱስ፣ መንፈስ ቅዱስ ነው የመራሽ ኢየሱስ ክርስቶስ አብ ነው ብሎ። ለማንኛውም ቅድም ይቅርታ አድርጉልኝ፣ የቅድሙ ሀሳብ ላይ የተወሰነች ሀሳብ መስጠት የምንፈልገው አንደኛ stress አድርጌ እዛ ቦታ ላይ ያዝኩት ይሄ ልጅ እንደዚህ ካልተያዘ ሌሎችም እንደዚህ ካልተያዙ በየቤቱ እየሄዱ ስለሚቀጥፉ፣ ሁለተኛ አይቀጥፉም። እንደዚህ አይነት ነገር ያልተጻፈ ነገር ማንበብ፣ ውሸት መናገር፣ ቅጥፈት አይገባም። ሁለተኛ ደግሞ እንደማይለው እርግጠኛ ነኝ። ሲቀጥል ቦታው ላይ እሱ ያመጣው ቦታ ላይ እኔ አምላክ አይደለሁም እኔም ነብይ ነኝ የሚል የለም። ገጸ ንባቡ ሲነበብ ማለት ነው፣ text ኡ ሲነበብ በ default እንደዛ የሚል ነገር የለውም። ከዛ ውጭ ግን እናንተ ማብራርታችሁታል። ክርስቶስ ኢየሱስ።